ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ በዛሬው ቪዲዮ ላይ ምን ብዬ መናገርና እንዴት መጀመር እንዳለብኝም ባላቅም፣ ነገር ግን የተሰማኝን እንደ አንድ ዜጋ ሀገራችን ላይ ሰው እንደ ዶሮ እየታረደ፣ በእምነቱ በብሔሩ እየተመረጠ እየተገደለ ያለበት ሁኔታ ነው ያለው። እንግዲህ ሁላችሁም ያያችሁት የሰማችሁት ነው። ያው በተለይ መምህር ዘመድኩን የምትከታተሉ ሰዎች እያንዳንዱ በቴሌግራም ላይ የሚለቀውን ነገር የምታዩ ከሆነ ሰው ሆናችሁ መፈጠራችሁ ራሱ ያስጠላችኋል ማለት ነው። ሰው ሆናችሁ መፈጠራችሁ ማለት ነው። በዚች ምድር ላይ ለምን ሰው ሁኜ ተፈጠርኩ እስከ ማለት ደረጃ ነው የምትደርሱ ማለት ነው። እንግዲህ እኔ ያየሁትን ሁላችሁም አይታችኋል ብዬ አስባለሁ። ያው ሁላችሁም ባይሆን ቢያንስ እንኳን በግማሽና ከግማሽ በላይ የኢትዮጵያ ሕዝብ ይሄንን ያየዋል ብዬ ተስፋ አደርጋለሁ። የሚዘገንን በቃ ማለት ነው። በቃ ሰው መሆናችሁ፣ ሰው ሆናችሁ መፈጠራችሁ በዚህ ምድር ላይ እንዲያስጠላችሁ የሚሆን ነገር ነው እየተደረገ ያለ ማለት ነው። ህፃናት 5 ዓመት፣ 4 ዓመት፣ እንዲህ 6 ዓመት የሆናቸው ህፃናትን እንዴት የሰው ልጅ ህፃናትን እንትን ይላለኝ? እኔ ስሙንም አልጠራውም ማለት ነው። ታውቃላችሁ ምን እንደሚያደርጉ ማለት ነው። ህፃናትን ማለት ነው። እነዚህ ህፃናት ምንም የማያውቁት እናትና ልጅ አብረው ተኝተው እናትየውንም ልጁንም አንገታቸውን፣ ወንዶችን ወጣቶችን ምናምን ነገር እንደዚህ ህብረተሰባቸውን በመቁረጥ፣ ገበሬዎች፣ ገበሬ ማለት እንዴ ገበሬዎች፣ ገበሬ እርሻ እያረሰ ይሄ ሞፈር ቀንበር እዚህ አድርጎ ሞፈር ቀንበሩ እዚህ ጋር ነው፣ እሱ እዚህ ጋር እንትን ብሏል ማለት ነው። እንትን ብለውታል። ገጠር ላይ ይሄ ምንድን ነው የሚባለው? ያን በጣም መንጋላ አይደለ? እሱን እየጠበቁ ላይ አልጋ ምናምን ሰርተው ምናምን ነገር እዛው መቱን ማለት ነው። ሁላቸውንም አንድ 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 እንኳን ከቤተሰቡ ሳያስቀሩ ማለት ነው። እዚህ ቴሌግራም ላይ እንዳየሁት ሲቀበሩ እንኳን ማለት ነው ጉድጓድ እንደዚህ ተቆፍሮ እንደዚህ ከአንድ ላይ ማለት ነው። ማለት መቱን አጠጋግተው ሶስት፣ አራት፣ አምስት፣ ስድስት እንደዚህ ከአንድ ላይ ማለት ነው። ግን እነዚህ ሰው ናቸው ብዬ አላምንም። አውሬ፣ የራበው አውሬ እንኳን እንደዚህ አያደርግም ማለት ነው። የራበው አውሬ እንኳን እንደዚህ አያደርግም ማለት አንድ ሰው እንደዛ አድርጎ ሲጠግብ ይተዋል ማለት ነው። እነዚህ ግን ይጠግባሉ የማይባሉ ናቸው። ሰውን እንደዚህ በማድረግ ሕሊናቸው የሚረካ ሰው። አሁን በዚህ ሰሞን አማራ ክልል ውስጥ እየተጨፈጨፈ እየተገደለ ምን ብዬ እንደምነግራችሁ አላውቅም። እየሆነ ላለው ነው። በፊት በፊት ሌላ ክልል ውስጥ ለነበረው በጊዜው ተናግሬያለሁ። በጊዜው የተሰማኝን ተናግሬያለሁ። አሁን ደግሞ በአማራው ሕዝብ ላይ፣ በኦርቶዶክሳውያን፣ በክርስቲያኖች ላይ እየተደረገ ያለው ነገር እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። መንግስት የለም ወይ? ራሱ መንግስት ገዳይ ነው እስከሚያስብል ድረስ ማለት ነው። ራሱ መንግስት ገዳይ ነው እስከሚያስብል ድረስ ማለት ነው። ምክንያቱም ይሄ ሁሉ ህዝብ ሲያልቅ እንኳን ሰላማዊ ሰልፍ እንኳን ለመውጣት እንኳን እንዳትወጡ ብሎ ነው የከለከለ። እንዳትወጡ፣ ለዛውም ደግሞ እንኳን የወጡትንም እንኳን ያሰረ ማለት ነው። የተናገርኩት ተግባራዊ የማይሆን ከሆነ ቅጣት አለው ተብሎ ማለት ነው። ህዝቡ ግን ይሄም አልበገረውም። ያው በተቻለው አቅም ሰላማዊ ሰልፍ ወጥቷል። ግን ምን ዋጋ አለው? ሰሚ ሲገኝ ነው፣ መንግስት ሲኖር ነው። እኔ እውነት ለመናገር ይሄ ሁሉ ህዝብ እንደዚህ እየረገፈ፣ ይሄ ሁሉ ህዝብ እንደዚህ በጭካኔ በግፍ እየተገደለ፣ መገደል እኮ በጥይት መመታት ይሄ እኮ የወግ ነው እያልኳቸው ያለው እንግዲህ በስለታማ ነገሮች ነው የሚቆራረጧቸው ማለት ነው። እኔ እንጃ፣ እኔ ህፃን ልጆች ማለት ነው። ህፃን ልጅ ይሄ ብረት ማለት ነው። ብረት፣ ይሄ ረጅም ብረት አንካሴ ነው ምንድን ነው የሚባል አላውቅም። ብቻ በዛ በሆዳቸው ተወግቶ በጀርባቸው ይወጣል፣ በአይናቸው ተወግቶ በዚህ በእንትናቸው ይወጣል ማለት ነው። እናትና ልጅ ከአንድ ላይ እንደዛው እንደተኙ ምናምን ነገር፣ ህፃን ልጅ ማለት ነው። ምንም የማያውቅ ገና ህፃን ልጅ ማለት ነው። ይሄ ምን አይነት አውሬነት ነው? ይሄ ምን አይነት ጭካኔነት ነው? እውነት እንደዚህ አድርጋችሁ ሂዳችሁ በዛ እጃችሁ እህል ውሃ ትቀምሳላችሁ ወይ? እውነት እጃችሁ ስራ ይሰራላችሁ ወይ? እውነት አንደበታችሁ መናገር ይችላል ወይ? እንደዚህ አድርጋችሁ ምስኪኑን ህዝብ ስትሄዱ ማለት ነው። እውነት እንዴት መቼስ ሰው አባት ይኖረዋል፣ እናት ይኖረዋል። ከሰማይ አልወረዳችሁ፣ ከመሬት አልበቀላችሁ። በእናት ማህፀን ውስጥ ነው የወጣችሁ። አባት አላችሁ። ምናልባት አባት ባይኖራችሁ እናት ወልዳና ያሳደገቻችሁ። እንዴት በእናት ላይ እንደዚህ ይደረጋል? እንዴት ኢትዮጵያ ውስጥ ያለ ህዝብ እያለቀ ነው። ታዲያ የሚገነባው ግንባታዎች፣ መዝናኛዎች፣ መናፈሻዎች ሰው ከሌለ፣ ሰው እንደዚህ እየተገደለ እንዴት ነው? ማንኛው ሰው ሊኖርበት ነው? ማንኛው ሰው ሊዝናናበት ነው? ማንኛው ሰው ሊናፈስበት ነው? ማንኛው ሰው ደስታ ሊያገኝበት ነው? እንዴ ችግኝ ሰው ይሆናል እንዴ? እንዴ እጽዋት ሰው ይሆናል እንዴ? ሰው ሲኖር እኮ ነው ይሄ ሁሉ የሚሆነው። ታዲያ ሰው ሁሉ ጠፍቶ እንዳለ ኢትዮጵያ በጫካ በችግኝ እንደ አሸብርቃ ደምቃ እንደዚህ አረንጓዴ ሆና እንድትኖር ነው የሚፈለገው? መንግስትስ ማንን ሊመራ ነው? ችግኙን ዛፎችን ሊመራ ነው ወይንስ እንዴት ሊሆን ነው? እውነት ኢትዮጵያ ውስጥ መንግስት አለ ወይ? እውነት ኢትዮጵያ ውስጥ ፖሊስ አለ ወይ? እውነት ኢትዮጵያ ውስጥ ፌዴራል አለ ወይ ነው የሚያስብለው ማለት ነው። እውነት ኢትዮጵያ ውስጥ ይሄ ሁሉ አለ ወይ ነው የሚያስብለው ማለት ነው። እኔ እንጃ፣ በዚች ዓለም ላይ ተደርጎ የማይታወቅ ነገር ነው እየተደረገ ያለው። እኔ ይመስለኛል እቅዳቸው ኢትዮጵያ የምትባል ሀገር ስሟ ሲጠራ እንድንጠላ መሰለኝ እንደዚህ የሚያደርጉት ማለት ነው። ኢትዮጵያ እኮ ማለት እኮ ስም ነው። ኢትዮጵያ ማለት እኮ ስም ነው። ህዝቦቿ እኮ ነን እኛ ኢትዮጵያ የምንባለው። ኢትዮጵያ ማለት እኮ የተሰጣት፣ ለምሳሌ አሁን እኔ ስሜ ሳባ ነው። ከተወለድኩ በኋላ ነው ይሄ ስም የተሰጠኝ ማለት ነው። ከተወለድኩ በኋላ ያው እንግዲህ የሁላችንም ስም ትርጉም ይኖረዋል። ልክ እንደዛ ሁሉ ሳባ ተባልኩኝ ማለት ነው። ኢትዮጵያ ኢትዮጵያ ናት እኮ፣ ስሟ መቼም አይቀየርም እኮ። እንደፈለጋችሁ ብታደርጉ እንደፈለገ ቢሆን መቼም ኢትዮጵያ የሚለው ስም እኮ ሊቀየር አይችልም ማለት ነው። እኔ አሁን ስሜን መቀየር እችላለሁ? አይ እኔ አልፈልግም፣ በቃ እኔ ሳባ ነኝ አይደለ እንዴ? በቃ አልፈልግም። ሳባ የሚባል ስም በቃ አልፎበታል፣ ወይንም ፋሽኑ እንትን ብሎበታል፣ ወይም ደግሞ አልፈልገውም፣ ወይም ደግሞ አስጠልቶኛል፣ ወይም ደግሞ ሳባ የሚባል ሰው እንደዚህ መጥፎ ነገር አድርጓል እና እኔ ሳባ የሚባለውን ስም አልፈልግም ብዬ ሌላ ስም ማድረግ እችላለሁ? አልችልም። ምክንያቱም የተማርኩበት፣ የሚያቀኝ፣ ሚኒስትሪ የወሰድኩበት፣ ማትሪክ የወሰድኩበት ስሜ ነው ማለት ነው። ይህን ሁሉ ያደረኩበት ስሜ እስከሆነ ድረስ በምንም ተአምር እየመረረኝ አልዋጥልኝ ቢል እየመረረኝ እውጠዋለሁ። ሳልወድ በግዴ እቀበለዋለሁ እንጂ ቢሆንም እንኳን ለማለት ያክል ነው እንጂ መቼም ቢሆን ከዚህ ስሜ ማንም እንትን ሊለኝ አይችልም ማለት ነው። ልክ እንደዚህ ሁሉ ዘር በማጥፋት፣ አንድ ሃይማኖት ተኮር በማድረግ በማጥፋት ኢትዮጵያ የምትባል ሀገር ሰው ሲጠራ፣ ኢትዮጵያ ተብሎ እንኳን ሲጠራ ሰው እንዲጠላት ወይም ደግሞ ኢትዮጵያ የምትባል ሀገር እንድትጠላ ብላችሁ አስባችሁ ከሆነ መቼም ቢሆን ኢትዮጵያ የምትባል ሀገር መቼም አትጠላም። ኢትዮጵያ በኢትዮጵያዊነቷ ትቀጥላለች ማለት ነው። ስለዚህ አጉል ድካም ነው። ስንቱን ህዝብ ገላችሁ ትዘልቁታላችሁ። ስንቱን ህዝብ፣ ስንቱን ህዝብ አንድ ብሔር እንኳን ለማጥፋት ብትፈልጉ ስንቱን እዛ ውስጥ ያለውን ሰው አጥፍታችሁ ትዘልቁታላችሁ። አንድ ሃይማኖት ተኮር ብታደርጉ ስንቱን የዚህን ሁሉ ሃይማኖት አጥፍታችሁ ትዘልቁታላችሁ። የማይቻል ነገር ነው። የማይሆን ነገር ነው። በገደላችሁ ቁጥር ይባዛል። በገደላችሁ ቁጥር ምንድን ነው የሚባለው? አንድ ሰው በሰደባችሁት ቁጥር ሰይጣን እየሆነ ነው የሚሄደው። አንድ ሰው ስትሰድቡት እንደዚህ አታድርግ፣ እንደዚህ አታድርግ ብላችሁ ሙልጭ አድርጋችሁ ብትሰድቡት ነገ ሌላ ሰይጣን ሆኖ ነው የሚመጣ ማለት ነው። ሌላ የበለጠ በየጊዜው የበለጠ እየጨመረ እየጨመረ ሰይጣን እየሆነ እየጨመረ እብደቱ እየጨመረበት እየጨመረ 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 ሰይጣን እየሆነ ነው የሚሄደው። ስለዚህ እናንተም አሁን የያዛችሁት ስራ ህጻናትን መግደል፣ እናቶችን መግደል፣ ገበሬዎችን መግደል፣ ወጣቶችን መግደል እየያዛችሁት ያለ ስራ ሀብት ንብረት ማውደምማ መቼም እዚህ ጋር ብታዩት ራሱ እጅግ በጣም የሚያሳዝን ማለት ነው። እንዳለ ማለት ነው። እየተመረጠ ፋብሪካ እየተመረጠ እየተመረጠ ማለት ነው። እየተመረጠ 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 ትልልቅ ንግዶች ማለት ነው። እኔ የምለው እስኪ ቆም ብላችሁ አስቡ። የስኳር ፋብሪካ ብታቃጥሉ ምን አባህ ነው? ስኳር እንዳማረ ነው የሚቀር፣ እሳት ያብላህ እንጂ ምን ልትበላ ነው? የዘይት ፋብሪካ ብታቃጥል የት ነው ዘይት ተመርቶ ለአንተ ከርስ የሚሆነው? የእህል የጤፍ የምናምን የአዝርት ውጤቶች ብታቃጥል ከዛ በኋላ ምንድን ነው ያንተን ከርስ የሚሞላው? አሁን እኮ ስለጠገብክ ነው። ጠግበህ ላለ ሰውን የምትገል ጠገብክ፣ ሞላ፣ በብር ትገዛለህ፣ ጭንቅላት ሰከረ በገንዘብና በሚበላ በሚጠጣ። የዛን ጊዜ ጠገብክና ሰውን ይሄ ሁሉ ህዝብ ታጠፋለህ። ቢርብህ ኑሮ ማለት ነው ተቆራምደህ አይደለም ሰውን ለመግደል ይቅርና መነሳት እንኳን ከተቀመጥክበት እንኳን መነሳት ያቅትሃል። ምክንያቱም እርቦሃል፣ ውስጥ ምንም ነገር የለውም። 2 ቀን ሳትበላ ብትቀር አይደለም ሰውን ለመግደል ይቅርና ራስክን ለመግደል እንትን የምትለው፣ ምክንያቱም መኖር ስለሚያስጠላ ማለት ነው። ራሴ እንዴት አድርጌ ላጥፋ፣ እንዴት ብዬ ልሙት ነው የራስክን ኑሮህ ለማጥፋት የምትቸገርበት ጊዜ ነው። እኔ ግን ምንም የምለው ነገር የለኝም። ፈጣሪ ሆይ ሁልጊዜም ጨለማ ይሆንባችሁ። በቃ ቀንም ሌትም በፍርሃት በሽብር ሁል ጊዜ ጨለማ። እኔ ብርሃን እያየሁ ነው አይደለ? እናንተም ልክ እንደዚህ ብርሃን ላይ ተቀምጣችሁ ግን ሁልጊዜም ጨለማ ይሆንባችሁ። በቃ በህይወታችሁ ሁል ጊዜ ብርሃንን እንዳታዩ፣ ጨለማ ይሁንባችሁ። የምትወዱትን ሰው እጡ። ልክ እነዚህም በሙሉ እንዳሳጣችኋቸው በሙሉ የምትወደውን ሰው የምትወዳትን ሰው እንድታጣ በህይወትህ ለምን ተፈጠርኩ፣ ለምን ተፈጠርኩ በዚች ምድር ላይ ብለህ ራስክን እስከ ማጥፋት ደረጃ እንድትደርሱ ነው ይሄንን እምላችሁ። እውነት ኢየሱስ ክርስቶስ እንዳለ፣ እውነት ድንግል ማርያም እንዳለች ይሄንን ለእናንተ የምለው ይሄንን ነው። ሌላ ምንም ነገር የምለው ነገር የለኝም። ሁልጊዜም በጨለማ ህይወት ውስጥ ኑሩ። ሁልጊዜም ብርሃን የምትባል ንጋት የሚባል ነገር እንዳታዩ፣ አይንጋላችሁ። ሁልጊዜም ይጨልምባችሁ። በእርግጥ ይሄ እርግማን ነው አይባልም፣ ግን ከዚህም በላይ ባቅ ባልኩኝ ማለት ነው። ከዚህም በላይ ባቅ ባልኩኝ ነበረ ማለት ነው። ይሄም ሲያንስ ነው። በህፃን እኔ ህፃናትን እኔ እንጃ እኔ ምን እንደምል አላውቅም። ለማንኛውም ቴሌግራም ላይ ገብታችሁ ዘመድኩን በቀለ ብላችሁ search ብታደርጉ ይመጣላችኋል ማለት ነው። የዛን ጊዜ የሆነውን ነገር ታያላችሁ። ስንት ሺህ follower አለው? 188,600 subscribe አለው በቴሌግራም ማለት ነው። ያው በቴሌቪዥን መጦልናል። መረጃ ቲቪ ማለት ነው። መረጃ ቲቪ በቴሌቪዥን መጦልናል። እንዲሁም ደግሞ መረጃ ቲቪ በዩቱብ ያው upload ያደርጋሉ ማለት ነው። በዩቱብም በቲቪም ማየት እንችላለን ማለት ነው። ያው ሰዎች እያዩ ነው። እዚህ ጋር እንደምታዩቸው ሰብሰብ ብለው እያዩ ነው። እጅግ በጣም በርካታ ሰው በትናንትናው ዕለትም ሰብሰብ እያሉ እንዲህ እያዩት ነው ያሉ ማለት ነው። በቴሌቪዥን ይሄ ሁሉ በቴሌቪዥን ነው የሚታየው። ይሄ ሁሉ ማለት ነው። ይሄ ሁሉ እንዳለ የምታዩት በቴሌቪዥን ነው እንዳለ የምታዩት ማለት ነው። ብቻ እዚህ የሚዘገንን ነገር ስላለ እሱ እንትን እንዳይልብኝ እንትን ማድረግ አልችልም ማለት ነው። እና መከታተል ትችላላችሁ ማለት ነው። እውነታውን ለማወቅ ምን እየተካሄደ እንዳለ፣ ምን እየሆነ እንዳለ ማለት ነው። የማታውቁ ልጆች ሄዳችሁ ማየት ትችላላችሁ። ይሄን እከሌ ብሔር፣ እከሌ ብሔር፣ እከሌ ሃይማኖት፣ እከሌ ሃይማኖት አይደለም። ሁሉም ኢትዮጵያዊ የሆነ ሰው በሙሉ ገብቶ ይይና ያለውን እውነታ ይወቅ ማለት ነው። ምክንያቱም ኢትዮጵያ ውስጥ እየሆነ ያለው ማለት ነው። አሁን መንግስት ዝም ብሏል። ይሄ ሁሉ እየሆነ እንኳን ምንም እንኳን ወጥቶ እንኳን የተናገረው ነገር የለም ማለት ነው። ይሄ መንግስት በዚህ ከቀጠለ ህዝብ ነው የሚያልቀው ማለት ነው። ስለዚህ ይህን ጊዜ አማራጭ መወሰድ አለበት። ምርጫ ምናምን ካለም ደግሞ ይህን ጊዜ ህዝብ እንዲያስብበት ማለት ነው። ይህን ጊዜ ህዝብ ይሄ ሁሉም ቢያደርግ የሚጎዳው ራሱ ነው። በምርጫ ላይ ማን የኢትዮጵያ ህዝብ እንደሚመርጠው አይደለም የኢትዮጵያ ህዝብ ውጭ ያለው እንኳን ማን እንደሚመርጠው እናያለን ማለት ነው። እንደዚህ በህዝብ ላይ እየተጫወተ እንደዚህ ህፃናት፣ አዋቂ፣ እናት፣ አባት እንዲህ በሙሉ እንደ ቅጠል እየረገፈ በየጊዜው እንደ ዶሮ ይሄ ስሙንም መጥራት አልፈልግም እየተደረገ እያለ ይሄ ሁሉ እየሆነ እኔ የኢትዮጵያ ህዝብ ይሄንን መንግስት ይመርጣል ብዬ አላስብም ማለት ነው። መዝናኛ መናፈሻ ምናምን ጥርሴ እዛው ራሱ ይናፈስበት፣ እዛው ራሱ እሽኮለሌ ይበልበት ማለት ነው። እንደምታዩት እንደ ህፃን ልጅም ሲያደርገው ነበር። አንዴ በባጊ አንዴ በምን ሲሽከረከር ነበር ማለት ነው። ህዝብ በዚህ ያልቃል፣ እሱ እንደፈለገ ይሽከረከራል ማለት ነው። እውነት ለመናገር በፊት ወደነው ፈቅደነው አጨብጭበን ነበረ እንግዲህ ወንበር ላይ የወጣው ማለት ነው። ገና ሳይመረጥ እንደዚህ የሆነ ከተመረጠ በኋላማ እንዴት ሊያደርግንን የሚለውን ሳስብ እውነት ለመናገር በጣም ለማሰብ ይከብዳል ማለት ነው። በነገራችን ላይ ከፖለቲካ እንዳትወስዱ። ስለ ፖለቲካ ምንም ማውቀው ነገር የለኝም። ባቅም ፖለቲካ የሚባለው ነገር ነው የሚያስብለኝ ማለት ነው። ይሄ ዘረኝነት ምናምን የሚባለው ነገር እኔ ኢትዮጵያዊ ነኝ። ነገር ግን በየሁሉ ክልልም ይሁን በየሁሉም ሃይማኖትም ይሁን የሚፈጠረው ነገር ግን እንደ ኢትዮጵያዊነቴ በጣም ያሳዝነኛል። በቃ ስሜትን መቆጣጠር ስለማልችል እኔ እንደ ኢትዮጵያዊነት የመናገር ያለብኝ መልእክት ደግሞ እንደ ሀሳብ መልኩ እናገራለሁ ማለት ነው። ይልቅ ከመሰዳደብ ከመወቃቀስ ይልቅ ምንድነው ማድረግ ያለብን፣ እኛ ምንድነው ማድረግ ያለብን ብለን ቆም ብለን ማሰብ አለብን ማለት ነው። ቆም ብለን ማሰብ አለብን። በዚሁ ከቀጠለ አስቡት እንግዲህ፣ በዚሁ ከቀጠለ ምን ህዝብ ነው እንደሚቀር አስቡት እንግዲህ። እውነት እንደዚህ የሚያደርጉት ኢትዮጵያውያኖች ናቸው? እውነት እንደዚህ የሚያደርጉት ወይንስ ከሌላ ሀገር በብር ተገዝቶ መጥተው ነው? እውነት እንደዚህ ለማድረግ ሲጀመር ከዚህ በፊት ሁሉም ሃይማኖት ተዋዶ ተፋቅሮ ነው የሚኖረው።
ሁሉም ብሔር ተዋዶ ተፋቅሮ አንዱ ከአንዱ ተገባብቶ ትግራዩ ከአማራ፣ አማራው ከኦሮሞ፣ ከጉራጌ ከትግራይ እንደዚህ ተጋብቶ ተወላልዶ ነው። ዘራችን ቢመዘዝ ሁላችንም የተለያየ ዘር የዘጠኝ ብሔር ብሔረሰቦች ነው እንትን ያለው ማለት ነው። ሁላችንም የዘር ግንዳችን ቢመዘዝ ማንም ጥርት ያለ አማራ፣ ማንም ጥርት ያለ ኦሮሞ፣ ማንም ጥርት ያለ ትግሬ፣ ማንም ጥርት ያለ ጉራጌ፣ ማንም ጥርት ያለ ደቡብ ምናምን የለም። የዘር ግንዳችን በአያታችን፣ በቅድመ አያታችን፣ በአክስታችን፣ በአጎታችን የተደበላለቅን ነን። ታዲያ ምኑን ምላችሁ ነው እንደምታጠሩት? መድኃኒዓለም ጥርት ያደርጋችሁ እንጂ አባቴ፣ ምኑን ነው የምታጠሩት? ምኑን ነው የምታጸዱት? እንዴት ሰው በወንድሙ ላይ እንዲጨክናል? እንዴት ሰው በእናቱ ላይ እንዲጨክናል? እንዴት ሰው በህፃናት ልጅ እንደዚህ ይጨክናል? እንዴት? እስኪ ባለስልጣናቶች ህፃናቶች እንደዚህ በግፍ እንዲህ የሆነ ስታዩ እናንተ አልወለዳችሁም? እናንተ ልጅ የላችሁም ወይ? በራስ ልጅ ይሄ ቢሆንብህ ምን ያህል እንደሚያም ታውቃለህ አይደለ? ይሄ እስኪ አስበው፣ ይሄ ነገር በእኔ ልጅ ቢሆንስ ብለህ እስኪ አስብ፣ በደቂቃም ቢሆን ማለት ነው። ይሄ ነገር የተፈጠረው ነገር በእኔ ልጅ ቢሆንስ ብላችሁ ብታስቡ ነገሩ እንደናንተ ትረዱት ነበር ማለት ነው። ነገር ግን እናንተ ባለስልጣኖች ናችሁ፣ እናንተ ሀብታሞች ናችሁ፣ የእናንተ ልጆች የሚነካ የለም። እያለቀ ያለው የድኸው የምስኪኑ ህብረተሰብ ልጅ ራሱ አባትየው፣ ራሱ እናትየዋ፣ እህት ወንድሞቹ፣ ወጣቶቹ እንዳለ ነው እያለቀ ያለ ማለት ነው። ስለዚህ እውነት የሰማይ የምድር አምላክ እሱ ይፍረድባችሁ። ሁልጊዜም የጨለማ ህይወት ውስጥ ኑሩ። ሁልጊዜም ህይወታችሁ ከሲኦል ወደ ሲኦል ማለት ነው። ሁልጊዜም ሲኦል ውስጥ ገብታችሁ ሳትሞቱ በቁማችሁ የሲኦል ውስጥ ገብታችሁ የዛን ጊዜ ምን እንደፈጠራችሁ፣ የዛን ጊዜ በሰው ምን ያህል ጨዋታ እንደተጫወታችሁ ይገባችኋል ማለት ነው። እና ሁልጊዜም ጸሎት ሳደርግ ምንድነው የምለው? ሁልጊዜም ከጨለማ ህይወት ውስጥ አትውጡ። ሁልጊዜም በሲኦል ኑሩ። እነማን? የምትገሉ ገዳዮችም አስገዳዮችም፣ ገዳዮች ብቻ አይደለም እኮ፣ ገዳዮችም አስገዳዮችም ሁልጊዜም የጨለማ ህይወት ውስጥ ኑሩ። በህይወታችሁ ብርሃን የሚባል እንዳታዩ። የምትወዱትን ሰው እጡ። ከፊታችሁ አይናችሁ እያየ ምንም ነገር ማድረግ ሳትችሉ የምትወዱትን ሰው እጡ። ሁልጊዜም በጨለማ ህይወት ውስጥ ኑሩ። መቼም ቢሆን በህይወታችሁ ብርሃን የሚባል ነገር ፈጣሪ እንዳያሳያችሁ ደግሜ ደጋግሜ ጸሎት አደርጋለሁ። ይሄ ኃጢአት ከሆነ እኔው ልጠየቅበት፣ እኔው ልኮነንበት ማለት ነው። ምክንያቱም እኔ ያየሁትን ገብታችሁ እዩ። ለምን እንዲህ ያለች እንዳትሉ እኔ ያየሁትን ገብታችሁ እዩ ያላችሁ አይን ተሰጥቷችኋል ለማየት፣ ጆሮ ተሰጥቷችኋል ለመስማት፣ ለመናገር አንደበት ተሰጥቷችኋል ማለት ነው። ስለዚህ እውነትም ኢትዮጵያ ይሄ ነገር ማለት ነው ኢትዮጵያዊ ሰው የሆነ ብቻ ሳይሆን ሌላ ሌላ ዜጋ እንኳን ይሄንን ቢያዩ ያወግዛል። እግዚኦ ነው የሚለው። ሌላ ዜጋ እንኳን ቢያይ አውዙ ቢላህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው የሚለው። ሌላ ዜጋ እንኳን ቢያይ ማለት ነው። እንዴት የሰው ልጅ እንደዚህ ያደርጋል ነው የሚለው። እንዴት የሰው ልጅ እንደዚህ ያደርጋል ነው የሚለው። እውነት ኢትዮጵያ ውስጥ እየተፈጠረ ያለውን ነገር አረቦች ቢያውቁ ኢትዮጵያ የሚባል ሰው በቤታቸው እንዲቀመጥ አይፈልጉም ማለት ነው። ምክንያቱም እኛ ምን ብዬ እንደምገልጽ አላውቅም። እኔ እንጃ እንደማንም ብዬ እንደውም ዛሬ ስሜቴን ተቆጣጠሬ እንደማንም ብዬ በቃ ሳላለቅስም ሀሳቤን ለመግለጽ እንዲመቸኝ በጣም ስሜታዊ ሳልሆንም እንደማንም ብዬ ገና ወደ ቀረጻ ከመግባቴ በፊት ተረጋግቼ እንደማንም ብዬ 2 ሰዓት 3 ሰዓት ፈጅቼ ተረጋግቼ ነው ወደዚህ የገባሁት ማለት ነው። ወደ ቀረጻ የገባሁት ማለት ነው። አይና ተሰጧችኋል ለማየት፣ አይታችሁ ፍረዱ፣ አይታችሁ ፍረዱ። አይን አይዋሽም አይደለ እንዴ? አይታችሁ ፍረዱ እየሆነ ያለውን ማለት ነው። ከመናገር ከመስማት ባሻገር በአይናችሁ ስታዩ ይገባችኋል። የዛን ጊዜ እኔ ያልኩት ይገባችኋል ማለት ነው። እኔ ምን እያልኩ እንደሆነ ይገባችኋል። ትናንት ለአንዲት ጓደኛዬ እያሳየዋት ነበረ። ይሄ የሆነውን ያለው ስላጠኝ ስልኩን እንትን አለገችው እያልኳት በስንት መከራ እጇን ይዤ እይ ማየት አለብሽ፣ እኔ ይሄን ማየት አልችልም እንቅልፍ አይወስደኝም አለች። እይ ማየት አለብሽ፣ 2 ቀን 3 ቀን ባተኝ ነው፣ እዛ በኋላ እንቅልፍ ይወስድሻል፣ አይዞሽ እይ ብዬ ነው እንደማንም ብዬ ሁሉንም እያንዳንዱ ፎቶዎች፣ እያንዳንዱ picture ኦች፣ እያንዳንዱ ሰዎች ያሳየዋት ማለት ነው ማመን እስከሚያቅታት ድረስ። ስለዚህ ይሄንን የምለው በጣም ብዙ ልጆች የማታውቁና ይሄንን ነገር ያላያችሁ ልጆች ስለምትኖሩ ገብታችሁ እዩ። በቴሌግራም ዘመድኩን በቀለ ብላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። እየሆነ ላለው በሙሉ አምላክ ይፍረድ፣ ፈጣሪ ይፍረድ፣ እግዚአብሔር አለ። በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። ቻው።